ተባረኪ ተባረኪ ተባረኪ። አገሩን ሰላም ገበያውን ጥጋብ ያድርግልን። አዎ፣ ለታረዘው ልብሱን፣ ለተራበ ጉርሱን፣ ለታመመ ፈውሱን ይስጥልን። አዎ።
ሰው ይሄን አልክ እንዴዋ? እኔም ደግሞ ፀሐይ ሳቀተር የታመመ አባቴን አይቼው ልምጣ። ብሩን ፈልግልኝ አባቴን ማሳከምበትን።
ያዚ ተጉዬ ተሰንቀሪና ትንሽ ላልጎጥጉጥሽማ።
እንደው ገና እኮ ጡቶቼን ጭብጥ አድርገህ አፌን መተንፈሻ ስታሳጠኝ እንደው እንደ ሌላ ነገር ስውር ያደርገኝና
ሽታዬ።
ሽታዬ እንዲህ ስትሽለከለክ ወርቄ ሰማችና ያየች ይውጋ።
ዋ ጊያጊያ፣ ቆይ እኔ አሁን አግብቼ እራብ መሞት አለብኝ እንዴ?
ይቁረጥ። የእህል ውሃ እኮ አደረግኩ አንድ ፊቱን።
ባይበልጥ መባቻ ነገ እኮ መባቻ ነው። ደብርም ስም ነኝ፣ ሰንበት እኮ ነው፣ አቋቋሚ ነኝ ትለኛለች። እኔ ቁሞ ቢመክረኝ እያየሁ።
ያንተስ የተለየ ነው። ሰርክ ነው እንደምትፈልግ። ሁለት እንጀራ እኮ ነው የበላ።
እና ሁለት እንጀራ ምን አላት? በጨው እንኳን ሁለት እንጀራ አምስት ቢበላ ይጠገባል።
እንዴት ያለው በሬ እኮ ነው የጠፋ። እንዴት ያለ ነገር ነው?
የሰው ነፍስ የጠፋ እኮ አስመሰልሽ።
አሃ፣ የሰው ነፍስ መጥፋቱ አሁንስ መች ቀረ? ይሄ ነው።
መሆናችሁ ነው።
ምን ደህንነት አለ በሬው ጠፍቶ መስሎ።
እንዴ? እንዴት ማን እንዲሁ ማን ወንድ የሆነ ነው የኔን ከብት የሚነዳ? ማን ነው? በሬን ማን ነው የእጅጉ ነርቶት መስሎኝ እና
ካላበደ በቀር ዱባ ቅል አይጥልም አለ ያገሬ ሰው። አንድ ቀበሌ ላይ ሁለት አውራ አስቸግሮ ነበር። እንግዲህ አንዱ ይለያል። ሽታዬዋ።
አቤት።
ዳቦ።
አንተ እንደው አፈር ብላ። እስኪ ቦታ ቢያንስ ምረጥ።
ገጠር ምንም የሌለው ግን ምንም ያልጎደለበት ቦታ፣ ሁሉም የራስ የሆነ artificial የሆነ ነገር የሌለው ደስ የሚል ገጠር። ሁሉም ነገር ከልብ ነው የሚሰራው። ማስመሰል ብሎ ነገር የለም። ሰላምታው የይምሰል አይደለም። እንዴት አደርክ እንዴ ብሎ ጀምሮ ልጆቹን፣ ከብቶቹን እንዲሁም ሀገር አማን መሆኑ የሚጠየቅበት ቦታ ገጠር ነው። ገጠር ሁሉም አለ። እምነት ያለው ገጠር ነው። ስራው ሁሉ የእውነት ነው። የተለየ ከፍታ የተለየ ዝቅታም አይሰማውም። ሁሉም ራሱን አውቆ የሚኖርበት ቦታ ገጠር ነው። እንግዲህ የጉድ ጀንበር ተከታታይ ድራማ መነሻ ያደረገው በዚሁ ገጠር አንድ መንደር ላይ ነው። ቡና በዚህ መልኩ ከተቆላ በኋላ በየሰው ፊት እየዞረ ጭሱ እንዲሸታቸው ሲደረግ እንደ ከተማው በ silent እጅን ማውለብለብ ብቻ አይደለም። ገጠር ላይ እንደዚህ እድሜን የሚያረዝም ነፍስ ሐሴት እንድታደርግ ከሚያደርግ ምርቃት ጋር ነው። የቡና ቁርስ ነው። ሁለት እንጀራ ምሳ ቢሆን ምን ያህል ሊቀርብ እንደሚችል አስቡ። ገጠር ላይ ስስት የለም። ይህ የናፈቀው ካለ comment ቦታ ላይ ጻፉልኝ፣ አድራሻ እሰጣችኋለሁ። ለቡና ቁርስ የቀረበው ነገርስ በእናንተ አካባቢ ስሙ ምን ይባላል? እስኪ እሱንም አጋሩኝ። ገጠር ላይ የቀረበን ነገር ዝም ብሎ ዘንጥሎ መብላት ነውር ነው። ታላቁ ከባረከው በኋላ ለሁሉም እየቆረሰ ይሰጣል። ልክ እንደዚህ ክንዴ ይባላል። ክንዴ የወርቄ ባል ነው። ወርቄ ማለት ቡና ያፈላችው የቡና ቁርስ ያቀረበችው እመቤት ነች። ክንዴ ከሚስቱ ወርቄ ውጭ ፍቅር ይዞታል። እየበላም እየጠጣም ስለ እሷ ያስባል። ስሟ ሽታዬ ትባላለች። ልቅም ያለች ቆንጆ። ሽታዬ አባቷ ታሞባታል። አባቷን ለማሳከም ነው ከክንዴ ጋር የፍቅር ግንኙነት የጀመረችው። የፍቅር ጨዋታውን ግን እሷም የጠላችው አትመስልም። በዚህ ውስጥ ሆና ግን ዓላማዋን አትረሳም። የእሷ ዓላማ አባቷን ማዳን ነው። ለሕክምና የተጠየቀችውን ብርም እንዲያመጣላት ክንዴን ታሳስበዋለች። እሱም የአባትሽን ማሳከሚያ የትም ቢሆን ገብቻ አመጣልሻለሁ ይላታል። ድሮስ በዚህ ስሜት ውስጥ ሆኖ እምቢ ሊላት ነው። ክንዴ አዲስ የጅንጀና ቃላት ፈጥሯል። ነይ ከጉያዬ ተሰንቀሪና ትንሽ ላልጎጥጉጥሽ ይላታል። What? ሽታዬም ጡቶቼን ጭብጥ አድርገህ አፌን መተንፈሻ ስታሳጣኝ ልቤን ስውር አእምሮዬን ልውጥ ያደርገኛል። በኋላም ራሴን እያዞረኝ ተቸገርኩ። ጸበል ልግባበት ይሆን ስትለው ክንዴ ይስቃል። ጸበል ትግባ እንዴ ጎበዝ፣ ምን ትሏታላችሁ? ግን ይህ ሁሉ ተደርጎ ያለፈ እንጂ አሁን እየተደረገ ያለ አይደለም። ክንዴ ግን አሁን እየተደረገ ያለ አይነት ስሜት ውስጥ ነው። ለዚያ ነው ከጎኑ ያለውን አባቱን እሷ መስላው ሽታዬ ብሎ ያቀፈው። አባቱ ሽታዬ ብሎ ሲያቅፈው ደነገጠ። እሱም መልሶ ሽታዬ አለ። ክንዴም ደነገጠ። የሸተተኝ ቃቢታው አካባቢው ነው እያለ ለማስተባበል እየሞከረ ነው። አፍ ሲያመልጥ ጭንቅላት ሲመለጥ አይታወቅም የሚለው ነገር ደርሶበታል። አባቱ ግን አላመነውም። የምር ግን ቃተኛው ነው የሸተተህ ይለዋል። እኔ ግን የሸተተኝ ሌላ ነገር ነው እያለ ይብሰለሰላል። ክንዴ ሽታዬ የሚለው ስም ሲጠራ ይደነግጣል። የአሁኑ መደንገጥ ግን የትዝታ ሳይሆን ወርቄ እንዳትሰማ ከሚል ነው። ወርቄ ከሰማች የሚፈጠረውን እንኳን ክንዴ ራሷ ወርቄ አታውቀውም። ወርቄ ባለሙያ፣ ቤቷን ቀጥ አድርጋ የያዘች እንዲሁም የሰውን የማትፈልግ የራሷንም ካለ ፈቃዷ የማትሰጥ ጥንቅቅ ያለች ወይዘሮ ነች። ከዚህ መስመር አልፎ የመጣውን ግን እንዳመጣጡ ማስተናገድ ታውቅበታለች። ለዚህ ነው ክንዴ የሚፈራት። ወርቄ ጠላዋን በማንቆርቆሪያ ይዛ ለባሏና ላማቷ በዋንጫ ቀዳችላቸው። እነሱ ከመጠጣታቸው በፊት እሷ በእጇ ቀመሰችው። አንድም ለመተማመን አንድም የጠላውን ጣዕም ለማወቅ ነው። ገጠር ላይ እንዲህ ነው። ሁሉም ነገር በኃላፊነት ስሜት ነው የሚሰራው። እንዲበላ የቀረበው ምግብ፣ እንዲጠጣ የቀረበው መጠጥ ወይም ጠላ የሚቀርበው የምርም ሳትጠራጠርና ጥሞህ እንድትበላ እንጂ ለይምሰል አቅርቤያለሁ ለማለት አይደለም። አፈር ስሆን ስሞትልህ አንዴ ጉረስ ይችን ብቻ እያሉ ጠብር ግፍ የሚሉት። ከዚያም አለፍ ሲል ሰው የወለደውን ሲስሙለት ያቀረበውን ሲበሉለት ደስ ይለዋል ይባላልና እኔን ደስ እንዲለኝ እችን ብላ እችን ይላሉ። የክንዴ አባት እውነታውን ማወቅ ፈልጓል። የልጁ ትዳር ችግር እንዲገጥመው ካለመፈለጉ የመጣ የአባትነት ኃላፊነቱን በአግባቡ ለመወጣት ይረዳው ዘንድ ነገርን ከስሩ ውሃን ከጥሩ በሚለው ብሂል መሰረት ምንድነው የተፈጠረው? እውነታውን ንገረኝ፣ ከወርቄ ምን ጎድሎብህ ነው ይለዋል። ገጠር ላይ የአባት ኃላፊነት ልጅ 18 ዓመት እስኪሞላው ድረስ ብቻ አይደለም፣ በሕይወት እስካለ ድረስ እንጂ። ለዚያ ነው ነፍሱን ይማረውና አለማየሁ እሸቴ ሴት ያሳደገው ልጅ ከመባል ዘወትር ለማኝ ሆኖ አባቴ ባይጠቅመኝም ይኑር፣ ስድ አደግ ባለጌ ቁንጥጫ ያላየ የሚባለው ስድብ አባት ከሞተ ነው። ሌባ ወሮ በላ ቀማኛ ዱርዬ፣ ስራ ፈት ወስላታ ዟሪ ነው ተብዬ፣ ቅብጥርጥር ግልምጫ የሚባሉ ስድቦች ፍጹም ያልጎበኘኝ አባቴ ባንተ ነው እያለ አባቱን ያወድሰዋል። ወደ ቀደመ ነገራችን እንመለስና ክንዴና አባቱ እንደ አባትና ልጅ ሳይሆን እንደ ጓደኛ ማውራት ይዘዋል። እንደ ጓደኛ ማውራታቸው ነገሮቹን በግልጽ እንዲወያዩ አድርጓቸዋል። ክንዴም ከሽታዬ ጋር ፍቅር መጀመሩን አምኗል። የጀመረበት ምክንያትም ወርቄ እንትን ስለማትሰጠው እንደሆነ ነገረው። አንተ ይህን ያህል የሚበላ የሚጠጣ አደረከውሳ ይለዋል አባቱ። ክንዴም ከሁሉም እንትን ማድረግ ይበልጣል፣ እሱን ሳደርግ ያላየሁትን ገነት እንኳ እንዳለ ያሳምነኛል ይለዋል። ጉድ ነው መቼም። አባቱም በጣም ተጨንቀው ወርቅ ያሰጥህም እንዴ ሲለው የምን መስጠት ከመባቻ እስከ ዮሐንስ ማለትም ከ1 እስከ 30 ድረስ ያሉትን በዓላት እየቆጠረች ነገ ቆራቢ ነኝ ነገ አቋቋሚ ነኝ እያለች እኔ ቁሞብኝ ልሰጠኝ አልቻለችም ይለዋል። ክንዴ ሽታዬ ጋር ሂዷል። ሽታዬ አሁንም የአባቷን ነገር አንስታ ብሩን እንዲያመጣላት እየጨቀጨቀችው ነው። ክንዴ ተጨንቋል። የቤቱ የገንዘብ ሚኒስትር ሚስቱ ወርቄ ነች። ወርቄን ብር መጠየቅ ደግሞ መጀመሪያ አሳማኝ የሆነ ምክንያት ይዞ መቅረብ አለበት። ክንዴ እሷን የሚያሳምን ምክንያት ስለሌለው ተጨንቋል። ሆኖም ግን አሁንም እንደምንም ፈልጎ እንደሚያመጣላት ካሳመናት በኋላ እንትን ለማድረግ በሩን እንድትዘጋው ነግሯት ልትዘጋው ስትል ሆዳሙ ሞገስ ከች አለ። ክንዴ በጣም በሰጨው። ከዚህ ስሜት ከሚቋረጥ ይልቅ አባቱ ከውርስ ቢነቅሉት ይሻለው እንደነበረ ስሜቱ ፊቱ ላይ ይነበባል። ሞገስ ምግብ ይወዳል። በተለምዶ ጉብር የሌለው ሰው የሚሉት አይነት ነው። ምግቡ ምንም ይሁን የትም ይሁን ለሱ ለውጥ የለውም። እሱ ብቻ ምግብ ይሁን። ሁለት እንጀራ በልቶ አልጠገብሁም፣ አንድ ሁለት እንጀራ ጨምሩልኝ የሚል አይነት ሰው ነው። በዚህ መሃል ጃሪ ጠፋ። ጃሪ የክንዴ በሬ፣ የወርቄ በሬ ጃሪ ጠፋ። ወርቄ አገር ይያዝብኝ እያለች ነው። ቀድመው አማቷ ደረሱ። ምንድን ነው ጉዱ? ተረጋጊ እንጂ በሬ እንጂ ነፍስ አልጠፋ ይላታል። እሷም ክንዴ የሰማ ጊዜ ነፍስ መጥፋቱ የት ይቀራል ትላለች። መቼም ማንኛውም ሚስት ባሌ ሰው ይገድላል እንጂ ሰው ይገድልብኛል አትልም። ባሎች ሁሌም በሚስቶች አእምሮ ጀግኖች ናቸው። ለዚያ ነው ገዳይ እወዳለሁ ተኳሽም አልጠላ፣ ሲደክመኝ አርፋለሁ ከጎፈሬው ጥላ እያሉ የሚዘፍኑት። መቼም ጎፈሬው ሲሉ ፀጉሩን ማለታቸው እንዳልሆነ ግልጽ ነው። ጀግንነቱን ማለታቸው እንጂ። በዚህ መሃል ክንዴ መጣ። ክንዴም እንደተባለው ፎገላ። ማን ነው እኔን የደፈረኝ? ማን ነው የጎበራበት የእኔን በሬ የነዳው? እያለ ያዙኝ ልቀቁኝ አለ። ከዚያም እየፎከረ ሊሄድ ሲል አባቱ ቆይ እስኪ ተረጋጋ፣ የት ልትሄድ ነው እያለ ይገላግለዋል። ወርቄ ደግሞ ተወው ይሂድ፣ በሬው ጠፍቶ ከቤት ተቀመጥ ብሎ ማለት ምንድን ነው ስትለው አባትየውም ለቀቀውና ሄደ። ክንዴ ተናዶ መሬቱን በዱላ እየደበደበ እየሄደ እያለ መንገድ ላይ ሞገስን አገኘው። ሞገስ ምን ሆነ ነው ብሎ ሲጠይቀው በሬን እጅጉ ነዳው አለው። መቼም አንዴ ተሳስታችሁም ሆነ ተቸግራችሁ መጥፎ ነገር መስራታችሁ ከታወቀ ያ መጥፎ ስራችሁ እድሜ ልካችሁን ይከተላችኋል። ለዚያ ነው ከመልካም ሽቶ መልካም ስም ይሻላል የሚል መጽሐፍ። እጅጉን የገጠመውም ይሄ ነው። እጅጉ በአንድ ወቅት ሌባ ነበር። ለዚያ ነው የመጀመሪያው ተጠርጣሪ እጅጉ የሆነው። ክንዴም ሞገስን ቤቱ ሂደህ አንተና እኔ ገጥ ለገጥ ከመገናኘታችን በፊት በሬን ከበሬዎቼ መልሰ ቀላቅልልኝ ብሎሃል በለው። ለቀበሌው ሰው ደግሞ እጅጉ በሬን መንዳቱን እየዞርክ ተናገር ብሎ ላከው። ሞገስም ከሆዱ በዘለለ አሙቁልኝ ይወዳል። ሄደህ ዙረህ ተናገር ሲለው ደስ አለው። ካላበደ በቀር ዱባ ቅል አይጥልም ይላል ያገሬ ሰው አለ ሞገስ። እጅጉ አብዶ እንጂ በጤናው የክንዴን በሬ አይነዳውም እንደማለት። ሞገስ እየጣደፈ ሲሄድ መንገድ ላይ ሽታዬን አገኛት። ሞገስ ድንገት ዳቦ ሲላት ሽታዬ ያኛውን ዳቦ ያላት መስሏት እየተሽኮረመመች አንተ ቦታ ምረጥ እንጂ አለችው። ለካ ሞገስ ዳቦ ያለው ሽታዬ ከሱቅ የገዛችውን ዳቦ ኑሯል። ክንዴ በሬ መጥፋቱን አምኖ መቀበል ከብዶኛል ይላታል ወርቄ። ከእንግዲህማ ምን ቀረህ እመን እንጂ ምን ማድረግ ይቻላል ተረጋጋ እያለችው እያለ ነው ክፍል አንድ ያበቃው። የክንዴን በሬ ማን ሰረቀው? እስካሁን የታወቀ ነገር የለም። ውድ የድራማ አፍቃሪያን subscribe፣ like፣ share ስለምታደርጉ እንዲሁም ሀሳብ አስተያየታችሁን ስለሰጣችሁ ስለምትሰጡ ክብረት ይስጥልኝ። በቀጣይ የጉድ ጀንበር ክፍል 2 ድራማን ይዘን እንቀርባለን። እስከዚያው መልካሙ ሁሉ ከእናንተው ጋር ይሁን።